አባይ የተፋሰሱ ሀገራት የልማት ድልድይ እንጂ ድንበር ሊሆን አይገባውም ሲል Children of the Nile ገለጸ። 11ዱ የተፋሰሱ ሀገራት የሚሳተፉበት የናይል ልጆች ጉባኤ በኢንተርኔት ጉባኤ ሊካሄድ ነው። አንዱ አለመናን ዝርዝር አለው።
የናይል ልጆች የኢንተርኔት ጉባኤ የአባይ ልጆች የጋራ ዛሬና ነገ በሚል ጳጉሜ 1ና 2 በኢንተርኔት ይካሄዳል። በሁለቱ ቀናት የበይነ መረብ ጉባኤ ከ11ዱም የተፋሰሱ ሀገራት ምሁራን፣ አርቲስቶች፣ ወጣቶች፣ የሙያ ማህበራት፣ የስፖርት ማህበረሰብ፣ የጥበብ ሰዎች እንደሚሳተፉ የ Children of the Nile ሰብሳቢ ዶክተር ምጽላል ክፍለ ኢየሱስ ተናግረዋል። ጉባኤው በዋናነት የተፋሰሱ ሀገራት ትውልድ ውስጥ የሰላምና ትብብር ምንጭ በአባይ ዙሪያ መፍጠር ነው ብለዋል።
11 ሀገሮችን ጠርተናቸዋል። ከ8 በላይ expert ኦች ይገኛሉ። ትልቁ ደግሞ አሁን ትልቁ መልእክት ወደ ግብጽና ወደ ሱዳን ስለሆነ ደግሞ የግብጽ ምሁሮች እንኳ ፕሮፌሰር ስላመጧቸው እነሱም ከኛ ጋር ይሰለፋሉ።
የ Children of the Nile መስራች አርቲስት ደሳለኝ ኃይሉ እንዳሉት አባይ ድንበር ሳይሆን ድልድይ ነው። ራዕያችንም አባይ የመለያያችን ሳይሆን የመገናኛችን ድልድይ ሆኖ ማየት ነው ይላሉ።
የአንዱ ሀገር ብቻ የሚባል ወንዝ አይደለም። የናይል ልጆችም ይሄን Children of the Nile ተነሳሽነት የወሰድነው ይሄን ኃይለኛ እውነት ተሸክመን ነው። አባይ ድንበር ሳይሆን ድልድይ ነው። የመለያያ መስመር ሳይሆን የህይወት ምንጭ፣ የህይወት መስመር ነው። ራዕያችን አባይን የግጭት ምንጭ ሳይሆን የትብብር ምንጭ አድርገን ማየት ነው። እንደ ውዝግብ ሳይሆን እንደ የጋራ ሀብት፣ የጋራ የሁላችንም አብረን የምናለማው፣ የምንጠቀምበት፣ በተለያዩ ዘርፎች አብረን የምንሄድበት። ዛሬ በዚህ ታሪካዊ ወቅት ለምን እዚህ የተሰበሰብነው እርስ በርስ የምንተያይበትን መንገድ ለመለወጥ ነው። ጊዜው ስለደረሰ ነው። የኢትዮጵያ የታላቁ ህዳሴ ግድብ ፍጻሜ ሳይሆን ገና ጅምር ነው። እሱ የአዲስ ምዕራፍ መባቻን መጀመሪያን የሚያሳየን የሚያመለክተን ነው።
ፕሮፌሰር ማሞ ሙጬ የ Children of the Nile የምርምርና ትምህርት ተቋማት አስተባባሪ ሲሆኑ እንደሳቸው አገላለጽ ህዳሴ ዛሬ ላይ ለፍጻሜ እንዲበቃ የትውልድ ቅብብሎስ ወሳኝ ነው። በናይል ላይ የሚነሱ ጥያቄዎችንም መፍትሄ ለመስጠት ምርምር እንሰራለን ነው ያሉት።
አሁን ከዚህ በፊት የነበረው ምንድን ነው? Cross border ውሃው አካሄዱ ምንድን ነው የሚሉት፣ ይቀነሳል ወይስ ነው ያስቀሩብናል፣ drought ሲኖር ምንድን ነው የሚሆነው፣ flood ሲኖር ምንድን ነው የሚሆነው እየተባለ ጠብ ነበር እና ብዙ impact አለው ለመሬቱም፣ ለእርሻውም፣ ለሁሉም አይደል? እና ይሄን ለ environment ኡም እየተባለ ችግር ነበረ። እሱን ችግር handle የሚደረግበትን ዘዴ እንፈልጋለን ማለት ነው፣ በ research፣ በምርምር።
አባይ የሀገራቱን የጋራ ተጠቃሚነት እንዲያረጋግጥ ለማድረግም ሆነ በጋራ ለማልማት በውሃው ላይ አዎንታዊ እሳቤ መያዝ ያስፈልጋል ተብሏል።